ሰላም ውድ የተከበራችሁ እና የተወደዳችሁ የቻናል ቤተሰቦች እንደምን አላችሁ? ሰላማችሁ ይብዛልኝ። እንግዲህ ዛሬ እዚህ ጋር ነባና እመቤት ካሳ ሊለያዩ ነው ማለት ነው። እመቤት አልታረቅም፣ በፍጹም ይቅርታ አላደርግም እያለች ነው። የይቅርታ ልብ አለሽ ይቅር በይ እያላት ነው። እሷ ግን የይቅርታ ልብ አለኝ፣ ግን እኔ በጣም ተጎድቻለሁ፣ በጣም ታምሜያለሁ፣ በጣም ነው የተጎዳሁት። ስለዚህ ከዚህ በኋላ ማንንም ማየትም ማንንም ማውራትም አልፈልግም፣ በቃኝ፣ ተጎድቻለሁ እያለች በጣም እዚህ ጋር እንግዲህ እየተጨቃጨቁ ለረጅም ሰዓት ሲጨቃጨቁ ነበረ። እንግዲህ ነባና እመቤት ያው እመቤት ከዚህም በፊት ነባ ለምን ነው ጠፋ ስትባል በራሱ ስራ ይመጣል እያለች ነበርና እንግዲህ መጨረሻ ላይ ደግሞ ወይ እሱ በለዋ ላይ አፍቅሮባት ይሁን መጀመሪያ ፍቅረኛ ይኖሩ ብቻ አላውቅም፣ በጣም እንደተጎዳች ያስታውቃል። እውነት አንዳንዴ ለምንድን ነው የዋሆቹ የሚጎዱት? እውነት ለመናገር ለምንድን ነው የዋህ ሰዎች የሚጎዱት? ለምንድን ነው ግን? እና እሷ በጣም ቅን ልብ አላት፣ በጣም የዋህ ነች፣ በጣም መልካም ነች። ግን በጣም ብዙ ጊዜ ደግሞ የዋህ የሆኑ ሰዎች ይጎዳሉ። እሷ ብዙውን ጊዜ ታለቅሳለች። ምኗንም ማለት እያንዳንዷን ነገር አትደብቅም። በጣም ግልጽ ናት። እና አሁን ግን በጣም እንደተጎዳች እና በጣም ልቧ እንደተሰበረ ያስታውቃል። ይሄን ደግሞ እዚህ ጋር ደግሞ ጓደኛቸው ነው፣ የሁለቱም ጓደኛ ነው እና እንዳይጸጽትሽ ነገ ይቅርታ አድርጊለት የሆነ ነገር ቢሆን ወይ ደግሞ ራሱን ቢጎዳ እያላት ነው። እሷ ግን ምንም ነገር ቢመጣ እኔ ከአሁን ስራ ላይ ነኝ፣ ስራ መስራት ነው የምፈልገው እያለች ለብዙ ሰዓት ሲጨቃጨቁ ነበር። እንግዲህ ነባም ወይ ይቅርታ ሊጠይቅ ወይ ደግሞ ይቅርታ ተባብለው በሰላም መንገድ መኖር ይቻላል። ግዴታ አንድ ላይ ለምን አልኖሩም አይደለም። ይጀምራሉ፣ ህይወት ይቀጥላል። የሆነ ቦታ ደግሞ ህይወት ያቆማል። አንዳንዴ ይሆናል ብለን የጀመርነው ነገር ላይሆን ይችላል። በአቋራጭ ደግሞ ነገሮች ይቋረጣሉ። So በፍቅር ተለያይተው እሱም የራሱን ህይወት እሷም የራሷን ደስተኛ ሆና ልጇን ማሳደግ አለባት ብዬ አስባለሁ። እሷ ልጅ አላት፣ ለልጇ መኖር አለባት። ልጇ ከሷ ብዙ ነገር ይጠብቃል እና እዚህ ጋር ጓደኛቸው ያው ከሁለቱም ሳይዝ ከሱም ከሷም ሆኖ ታረቁ እያላት ነው። ቅርበይ ይምጣ እዚህ አካባቢ ነው እያላት ነበረ። እሷ ግን በፍጹም ስራ አለኝ፣ ስራ ጀምሬያለሁ፣ ስራ ላይ ነው ትኩረት ማድረገው እያለች እንግዲህ በፍጹም ይቅርታ አላደርግላትም እያለች ነው። እንግዲህ ምን ያህል ቢጎዳት ነው በዚህ ልክ ስታመር እውነት ለመናገር አይቻት አላውቅም። በጣም ብዙ prank ይሰራራሉ፣ ግን የዚህን ያክል እንደዚህ እመቤት በዚህ ልክ ስታመርና በጣም እሷ በጣም ስስ ልብ ነው ያላት፣ የይቅርታ ልብ አላት። ግን እንደዚህ ያህል ይህን ያህል እንደዚህ እንደተጎዳች እውነት በጣም እንደተሰበረች ያስታውቃል። እንግዲህ ፈጣሪ ያስታርቃችሁ ነው የምንለው። ፈጣሪ አንድ ያርጋችሁ፣ ፈጣሪ ያስታርቃችሁ። ታረቁ፣ ቢታረቁ ደስ ይለናል፣ ባይለያዩ የሚል ሀሳብ አለኝ ማለት ነው እኔ እና እሷም ለልጇ መኖር አለባት። የዋሆች አይጎዱም። ለምንድነው የዋህ ሴቶች ብዙውን ጊዜ የሚጎዱት? እና ይህን ይመስላል እንግዲህ የዛሬ ቪዲዮዋችን። ለቤታችን አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡ ነው። እንግዲህ ይታረቁ የምትሉ ደግሞ comment ላይ አስቀምጡ። እኔም ቢታረቁ ምኞቴ ነው፣ እንዲታረቁ። እንግዲህ እግዚአብሔር መሃላችሁ ይግባ። የሰው ምንም ነው፣ እውነት ሰው ምንም ነው። እግዚአብሔር ይበልጣል። እግዚአብሔር ያጣመረውን እግዚአብሔር ነው ሁሉን ነገር የሚያደርገውና ሁሉ በሱ ነው። ታረቁ። ካልሆነ ደግሞ ነገሮችን በመልካም ነገር ፍቱና እንደ ጓደኛም አብሮ መስራት ይቻላል እና ህይወት ይቀጥላል እና እመቤት አንቺ ጠንካራ ነሽ፣ በርቺ፣ ጠንክሪ። ጀግና ሴት ናት። እውነት ለመናገር በጣም ብዙ ነገር አሳልፋ ነው እዚህ ደረሰችው እና በጣም ጀግና ነች። አሁንም ወደፊት ቀጥይ፣ ጀግና ነሽ። ልጅሽ ከአንቺ ብዙ ነገር ይጠብቃል። እንግዲህ ሱሬ እዚህ ጋር እያስማማቸው ነው ማለት ነው። እሷ ግን በፍጹም እያለች ነው፣ ቤት እየመጣለው እሷ ሰሞን ተከታታይ ስራ አለብኝ ብላለች። አንድ የበጎ ስራ ለመስራት ሀሳብ አላት መሰለኝ። አይመቸኝም፣ ማንንም ማግኘት አልፈልግም፣ እኔ በቃ ስራዬ ላይ ነው ማተኩረው፣ በቃኝ እያለች ነው። እንግዲህ እውነት እንዲህ እንድትሆን እንግዲህ እንዲህ ህይወትን እንድትጠላ ያደረጋት ምንድን ነው የሚለው በሌላ ቪዲዮ እንግዲህ እንገናኝ ይሆናል።
እናንተም እንግዲህ ቪዲዮን አይታችሁ ሀሳብ ካላችሁ ሀሳብ አስተያየታችሁን comment ላይ አስቀምጡ። ይታረቁ የምትሉ ካላችሁም ይታረቃሉ። እንግዲህ ፈጣሪ ነው ያን የሚወስነው። ግን ሁለቱ ቁጭ ብለው ቢያወሩና ቢነጋገሩና ችግራቸውን ቢፈቱ እና የሆነ ደግሞ እሷ ይቅር ትለዋለች ወይ እኔ ይቅር ብል ስትል ሰምቻታለሁ። እንግዲህ ሌላ ሰው ጣልቃ ገብቷል የሚለውን ነው ማስበው። እንግዲህ ያው prank እያሉ የሚሰሩት ነገርም አንዳንዴ በጣም ያስጠላል። So ሁለቱም ርቀዋል። እንደ ድሮ በየጊዜው YouTube ላይ አይመጡም። እንደውም ነባ ለረጅም ጊዜ እንደውም አይቼውም አላውቅም። ያው መሀላቸው የሆነ ነገር ገብቷል፣ ንፋስ ገብቷል። ንፋሱን ደግሞ ያጥፋላችሁ እንላለን። እንግዲህ ፍቅሩን እንደ ሻማ ያብዛላችሁ። ፍቅር ይቀጥላል ህይወት እና አይዞሽ እመቤት። እንግዲህ አንተም ነባ ካሳት ነው የምንለው። እንግዲህ ካሳት ምትሉ የዋህ ሴቶች መጎዳት የለባቸውም። አንዳንድ ጊዜ የአንዳንድ ሰዎች የዋዎችን መጠቀሚያ ያደርጋሉ። የዋዎችን ልባቸው ስስ ስለሆነ ሊጎዷቸው መጠቀሚያ ያደርጓቸዋል። ግን ጥሩ አይደለም እንደዛ ማድረግ፣ እውነት ለመናገር ማለት ነው፣ ግፍ ነው። እና እዚህ ጋር ልክፈል እያሉ እኔ እከፍላለሁ አንቺ ትከፍያለሽ እየተባባሉ ነው። እንግዲህ ሴት ልጅ አትከፍልም እያለ ነው እዚህ ጋር። እንግዲህ ያው ሴት ልጅ አትከፍልም እና እንግዲህ ፈጣሪ እንዲያርጋችሁ አንዱ አታበሳጫት፣ አታበሳጫት። እመቤት ጀግና ሴት ናትና አሁንም ጀግና ሁኚ፣ ቀጥይበት፣ አይዞሽ፣ በርቺ፣ ለምንም ነገር እንዳትሸነፊ ነው ምለው። ለምንም ነገር መሸነፍ የለባትም። ጠንካራ ሴት፣ ጀግና ሴት ነሽ። አሁንም ጀግንነትሽን ቀጥይ፣ በርቺ። በሌላ ቪዲዮ እንገናኛለን።